የሚኒስትሮች ምክር ቤት ባካሄደው መደበኛ ስብሰባ በአራት ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ ውሳኔ ካሳለፈባቸው ጉዳዮች መካከል የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር የማሻሻያ አዋጅ ይገኝበታል። ኢትዮጵያና ደቡብ ኮሪያ ሽብርተኝነትና ድንበር ተሻጋሪ ወንጀሎችን በጋራ ለመከላከል ተስማሙ። በደቡብ ኮሪያ የስራ ጉብኝት እያደረጉ የሚገኙት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ከሀገሪቱ አቻቸው ጋር ተወያይተዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በኢትዮጵያ ከስፔን አምባሳደር ጋር ተወያዩ። በውይይታቸውም በሁለቱ ሀገራት መካከል ያለውን ትብብር ይበልጥ ማጠናከር በሚቻልበት ሁኔታ ላይ መክረዋል። የፍትህ አካላት ከጣልቃ ገብነት ነፃና ገለልተኛ ሆነው በመስራት ኃላፊነታቸውን በአግባቡ ሊወጡ እንደሚገባ የሕዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ አስገነዘቡ። የተባበሩት መንግስታት ድርጅት ለኢሚግሬሽንና ዜግነት አገልግሎት የሲቪል ምዝገባ ስራ ድጋፉን አጠናክሮ እንደሚቀጥል ገለጸ።